ሰላም ጤና ይስጥልኝ። እንዴት ናችሁ? ሩዝ ለካከ ልሰራ ነው ዛሬ፣ በጣም ቀለል ያለ በቸኮላታ። እዚህ ጋር አምስት እንቁላል አዘጋጅቻለሁ። ስኳር ደግሞ አንድ ኩባያ አረጋለሁ። በግራም ለምትፈልጉ ሰዎች ይሄው ግራሙን ማየት ትችላላችሁ፣ ስንት እንደምጠቀም ማለት ነው። አንዱ ኩባያ የኔ ስንት ግራም እንደሆነ። 250 ግራም፣ 250 ግራም፣ 250 ግራም ስኳር ተጠቅሜያለሁ ማለት ነው። እዚህ ጋር እዩት፣ ስኳሩን አረጋለሁ። እዚህ ላይ አምስት እንቁላል አረጋለሁ። ይመታል ማለት ነው። ከዛ ደግሞ ዱቄታችንን እንመዝናለን። ዱቄት ያዘጋጀሁት አንድ ብርጭቆ ከሩብ የሚሆን ነው። እዚህ ጋራ በግራም ማየት ለምትፈልጉ ደግሞ ታዩታላችሁ። በግራም አሁን ስነፋው አሳያችኋለሁ፣ በግራም ምን ያህል እንደሚሆን። እቺ ሩቧ ናት እንግዲህ ሩብ ኩባያ፣ ይሄ ደግሞ አንድ ኩባያ ነው። በግራም ምን ያህል እንደሚሆን እዩት። እንግዲህ 192 ሆኗል። አሁን አንድ ማንኪያ baking powder አደርግበታለሁ። የምግብ ማንኪያ፣ አንድ የምግብ ማንኪያ baking powder አደርጋለሁ። አንድ የሻይ ማንኪያ ቫኒላ እናደርጋለን ማለት ነው። ይሄ ቫኒላ ነው። በሻይ ማንኪያ የሚሆን አደርጋለሁ። ከዛ ደግሞ አንድ የምግብ ማንኪያ ሙሉ ካካዋ፣ ይሄ ካካዋ ነው። ካካዋ የኬክ እንትን cocoa powder ነው። ይሄው እንደምታዩት በማንኪያ ሙልት አድርጌ ነው ያደረኩት። አንድ ላይ Okay። በጣም ትንሽዬ ደግሞ የቡና የካፌ pulver አረግበታለሁ። Coffee pulver ትንሽዬ ኔስካፌ ማለት ነው። ቆንጆ ጣዕም እንዲያመጣ። ከዛ እናቀላቅለዋለን ይሄንን። እንዲህ አድርገን ቸኮላታውን እና ዱቄቱን ያቀላቀልነውን እንቀላቅለዋለን ማለት ነው። ይህን ሲኒያ ላይ እናደርገዋለን።
ዲግሪ በመቶ እቤታችሁ በምትጋግሩ በ180 ዲግሪ ለ15 ደቂቃ ትጋግሩታላችሁ። 15 ደቂቃ። ክሬም፣ የኬክ ክሬም ሁልጊዜ እንደማሳያችሁ ሌላ ጊዜ እንደምታዩት ትንሽ ስኳር አድርገን እንዲህ እናዘጋጃለን። ወይ ፎጣ ብቻውን ወይ ደግሞ ከወረቀት ጋር እንዲህ አዘጋጅተን ትንሽዬ ስኳር እንነሰንስበታለን። ስኳር ትንሽ እንነሰንስና ኬኩን ማለት ነው እዚህ ስኳሩ እንትን ላይ እንገለብጠዋለን እንደዚህ። ከዛ ክሬም ቀብቼዋለሁ እንደዚህ። አሁን እጠቀልለዋለሁ ማለት ነው። እሺ፣ ቸኮላታ ላደርግ ነው። በማይክሮዌቭ ያቀለጥኩት። 50 ግራም ቅቤ አረግኩበት ማለት ነው። ቸኮላታው እንደዚህ ከሆነ ውፍረቱ እያያችሁ ነው ወተቱን መጨመር ያለባችሁ። ቸኮላታውን እንትኑ ቅቤውን ከኋላ የማደርገው ለምንድን ነው? እንትኑ እንዲያቅ በዛውም ያቀዘቅዘዋል። 50 ግራም ነው ያደረኩት ብያችኋለሁ። በዛውም ቸኮላታችን ያቀዘቅዝልንና ቶሎ እንድንጠቀም ያደርገዋል። ወደ መወፈር ትንሽ ወፈር ወደ ማለት ያመጣልናል ማለት ነው። እሺ፣ መጀመሪያ ትንሽ እናደርግበትና ከዛ አቀዝቅዘን እንደገና እንደግመዋለን ማለት ነው። ከላይ ሁሉም ቦታ እናዳርሰዋለን። እንደዚህ እያደረግን አቀዝቅዘን ደግሞ ድጋሚ እንቀባዋለን።